የኔ ውድ ሚስት እወድሻለሁኝ። ሌላው እንግዲህ እናንተን family ዎቻችን ከልብ ከልብ ነው አመሰግነው። የኛ family ዎች ክበሩልን። 300,000 subscribe ደርሰናል።
አልጠራሁም። ግጥም አድርገው ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዚያውኑ ቀን ታባረኛለህ፣ ትፈታኛለህ።
ናችሁ። ሶፊያን ስለምታበረታቷት ምናምን አመሰግናለሁ። በጣም መወዳት እህቴ ናት። ሶፊያ ትለያለች።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። እንግዲህ በአዲስ መልክ በአዲስ ቪዲዮ መጥቻለሁ፣ ብቅ ብያለሁ። እንግዲህ ግሬስ family ዎች እንኳን ደስ አላችሁ፣ ሩታና አብርሽ እንኳን ደስ አላችሁ። የእነሱ አድናቂዎችም ሁላችሁም እንኳን ደስ አላችሁ። በዚያው አጋጣሚ የጽጌና ዳኒ እንግዲህ ከጎናቸው ደስታቸውን እየገለጹልን ነው። በጣም ነው ደስ የምትሉት አንድ ላይ። ለማንኛውም የነበረውን ነገር እናያለን፣ የእነሱ ደስታንም እናያለን። እንግዲህ እንደምታውቁት ከሰይድ ሀዩ በሰርጓ ቀን ከተጋቡና ቤት ከሄደች በኋላ እንግዲህ እግሬ አውጭኝ ብላ ጠፍታለች። በእሷ ጉዳይም ሰይድን እንግዲህ ቢያንስ በቁጥር 10 የሚሆኑ ሴቶች እኛን ካላገባ እያሉ እንደውም አንዳንዶች ያሉትን ነገር ከሱ እንሰማለን። ሌላኛው ደግሞ የሶፊ ወንድሟ እንግዲህ አድናቆቱንም እየገለጸልን አበረታቱልኝ ይላል። እናበረታታቸዋለን። እንግዲህ ማንም ሲመጣ ያው መበረታታትም አለብን፣ አብረን መስራት አለብን። በዚህ ጉዳይ ላይ ሁሉንም የምናይ ይሆናል። እንግዲህ ለዚህ ቤት አዲስ ከሆናችሁ እንዳረሱ አብራችሁን ቆዩ። አንዴ ብርቄ ብርቅዬ አንዴ አስገቢያቸው፣ እኔ እናት አስገቢያቸው። ቅድሚያና አብርሽን ደስታቸውን እንየው እስኪ እናቴ፣ እነሱን አስቀድሚ። አዎ አስገቢያቸው።
የኔ ውድ ሚስት እወድሻለሁኝ። ሌላው እንግዲህ እናንተን family ዎቻችን ከልብ ከልብ ነው አመሰግነው። የኛ family ዎች ክበሩልን።
እንኳን ደስ አላችሁ በመጀመሪያ። ከዛ በኋላ እንግዲህ የግሬስ family ቤተሰቦች እንኳን ደስ አላችሁ። እንግዲህ እነሱም ያመሰግናሉ። ምስጋናቸውን እንግዲህ በጭብጨባ ብትቀበሉ ደስ ይለኛል። ጯ ጯ እያደረጋችሁ ማለት ነው። ለማንኛውም ሁለት ደስታ ነበር እንግዲህ ቅርብ ጊዜ ያየ ነው። በ live ላይ ነው የተሳካው። ቀጥል ሀሳብ።
300,000 subscribe ደርሰናል። ይህ ሁሉ የሆነው ደግሞ በእናንተ ነው family ዎች፣ ያው ከኛ የሆነ ነገር የለም። እናንተ subscribe ስላደረጋችሁን ነው ለዚህ የደረስነውና ሁላችንም ከዚህ
ትክክል። የኔ ቅመሞች፣ የኔ ምርጦች፣ የኔ ውድ ወንድሞች፣ የኔ ውድ እህቶች ማለት ነው። እናንተ ለኛ ብርታት ናችሁ። እናንተ ትለያላችሁ። ፈጣሪ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። ሀሳባችሁን ቀጥሉ።
ተነስተን እዚህ መድረስ ችለናል። ሁላችሁንም ከልብ ማመስገን እፈልጋለሁኝ። ክበሩልኝ፣ የኛ ውድ family ዎች ኑሩልን። ቃል
አዎ በጣም ልትመሰገኑ ይገባል። የሚገርመው ነገር ማለት ነው አብርሽ ከዜሮ ጀምረን እዚህ ደርሰናል ስል በጣም አንድ ነገር ደስ ያለኝ ነገር አለና አንዳንዶች በጣም ጣራ ሲነኩ ማለት ነው ከዜሮ ተነስቶ እንደሄዱ የሚረሱ ሰዎች አሉና አብርሽ ግን ዛሬ ያችን ሲያስታውስ ለካ ያውቃል ብዬ አሰብኩኝና በጣም ደስ ብሎኛል በዛ ጉዳይ ማለት ነው። በዛ ላይ ባያውቅ ኖሮ ስንት YouTuber ኦችን ያንጠረገርጋቸው ነበር። ስለሚያውቅ እንዲሰሩ ፍቃድ እንዲሰሩ በቃ እድሉን ያመቻቻልና በጣም ምርጥ ልጅ ነው በእውነት። ሀሳብን ቀጥል ወንድሜ።
የለኝም ለእናንተ የምሬን ነው። እውነት የምናገርበት ቃል የለኝም። ከልብ ነው የማመሰግነው። ሩታዬንም አንቺንም ከልብ አመሰግናለሁ። ኑሪልኝ።
አዎ አንድ ላይ ያኑራችሁ፣ ክፉ አይንካችሁ፣ ሸረኛ ምቀኛን ያርቅላችሁ፣ ፈጣሪ ይጠብቃችሁ። እንግዲህ አንድ የሶፊ ወንድምና ሶፊን እናስገባና ወደ እነሱ እንመለሳለን። ምንድን ነው የሆነው? እስኪ እንያቸው።
ናችሁ። ሶፊያን ስለምታበረታቷት ምናምን አመሰግናለሁ። በጣም መወዳት እህቴ ናት። ሶፊያ ትለያለች።
ከምንድን ነው የምትለየው ወንድም አለሜ? በነገራችን ላይ አንድ ላይ ታምራላችሁ። አንተን የመሰለ ወንድም እያላት ለምንድን ነው ሁሌ ስትለቃቀስ ምናምን? በጣም ነው የምታሳዝነኝ። እውነት ለመናገር ሶፊ በጣም ነው የምታሳዝነኝ። ለምን እንደሆነ አላውቅም። ብቻ እንግዲህ አንተን ደግሞ ካጠገቧ ስላየው ደስ ብሎኛል። ሀሳብን ቀጥል።
እና እናንተንም ከልብ አመሰግናለሁ ቤተሰቦቿን እያበረታታችኋት ስለሆነ እና አይዟችሁ በሏት። እኔም ብዙ ማውራት አልችልም እና ሶፊዬን አበረታቱልኝ እህቴን።
እና አበረታታለህን። አብሽር፣ አታስብ፣ ምንም አያሳስብ፣ ስጋት አይግባ ወንድምየው።
እናበረታታታለን። አንተም ከጊዜ በኋላ ትመጣለህ፣ ማውራቱን ትችልበታለህ ከጊዜ በኋላ። እኔም እንዳንተ ነበርኩ፣ ማውራቱን አልችልም ነበር። ለማንኛውም እስኪ የእነ አብርሽን ደስታ እንየው።
ጊዜ ውስጥ እንግዲህ 300,000 ስለገባ በጣም አድርገን congra ለማለት እንፈልጋለን እና ደስ ብሎናል በጣም እውነት ለመናገር።
እንኳን ደስ አላችሁ፣ እኛም ደስ ብሎናል። በድጋሚ congratulation፣ እንኳን ደስ አላችሁ። ከዚህ በላይ እንግዲህ 300,000 አይደለም እስከ 3 ሚሊዮን ትሄዳላችሁ ብዬ አስባለሁ። በዚህ ሁኔታ ትሰራላችሁ፣ ትችላላችሁ። ፈጣሪ ይጠብቃችሁ። ሀሳብሽን እስኪ ጽግዬ።
ተለቀ ጽጌ፣ በስመ አብ ወወልድ።
ተለቀ እናስቀንሰው ታዲያ።
ትልቅ ኬክ ነው ኬክ። አይ ለነገሩ እዚህ ካሉት ጋር እንበለዋለን እንጂ ግን አብርሽ በጣም ደስ ብሎኛል በዚህ
ይሄ አያልቅም ማለት ለመናገር።
እንደውም አሪፍ ነው እንደ ተለቅ ብሎ እንደው በጣም አሪፍ ነው እንጂ ዛሬ ባያልቅ ነገ ያልቃል። ችግር የለም፣ አያሳስብም። ለማንኛውም ወደ ገደለው ግቡ።
አጋጣሚ በእውነት 300,000 ስለገባ የተዋወቅነው አጭር ጊዜ ቢሆንም በጣም መልካም ልጅ ነው። ጥሩ ስብዕና አለው። ሩታዬም ልክ እንደዛው ደስ ብሎናል ስላወቅናችሁ። 300,000 ስለገባ በጣም ደስ ብሎኛል።
እንኳን ደስ አላችሁ፣ ለእኛም ደስ ብሎናል። በነገራችን ላይ እንደዚህ በፍቅር ስትሰሩ በጣም ነው ደስ የምትሉት። መሸማማት ምናምን ነገር መቀማማት ሳይኖር ሲቀር በጣም ነው የምታምሩት። እንደዚህ ለምን ሁሉ ጊዜ በዚህ መልኩ አሰሩልንም? አዎ በጣም ታምራላችሁ። ለማንኛውም ሀሳባችሁን ቀጥሉ። ሀሳብን ቀጥል አባቴ።
እንኳን ደስ አለሽ በዚሁ አጋጣሚ።
እንኳን አብሮ ደስ አለን። ያው ደስታው የሁላችን ስለሆነ።
Okay ደስ ይላል። አዎ እንዴት ነው 300,000 ለመግባት የነበረውን ውጣ ውረድ እስኪ በትንሹ?
እና ምን ያህል ጊዜ ነበር አብራችሁ ስትሰሩ የነበሩት ምናምን ያላችሁን experience ንገሩና እኛም እኮ የዛን
በጣም ከባድ ነው ውጣ ውረዱ በጣም ከባድ ነው። ብዙ challenge ኦችን አሳልፈዋል እነዚህ ልጆች ማለት ነው። 300 ለመግባት ብዙ ቻሌንጅን አሳልፈዋል። ደስ የሚሉ ነገር ግን በጣም የሚወዷቸው ወንድሞች እና እህቶች ከጎናቸው ናቸው። የዚህ ሁሉ ደግሞ ብርታት በጣም መልካምና ቅን የሆኑ ወንድም እህቶች ከጎናቸው ስላሉ ዛሬም አላፈሩም፣ ነገም አያፈሩም። ያለሙትን ያቀዱትን ደግሞ ያሳካሉ። ለማንኛውም ግለጽለት።
የነበረውን ውጣ ውረድ እስኪ በትንሹ።
እና ምን ያህል ጊዜ ነበር አብራችሁ ስትሰሩ የነበሩት ምናምን ያላችሁን experience ንገሩና እኛም እኮ የዛን
አዎ እንግዲህ experience ኡን እኛም መውሰድ አለብን ወደዛ ለመሄዱ። ጥሩ ነው፣ ደስ የሚል ጥያቄ ነው። ሀሳብሽን ቀጥይ።
Subscribe upgrade ባደረገ ቁጥር ሁልጊዜም hustle አለው ማለት subscribe ኡ እንዴት ሆኖ እንደሚመጣ፣ ምን ያህል ቋሚ ሆነክ መስራት እንዳለብክ።
Thank you፣ በጣም በጣም አመሰግናለሁ። ዛሬ የብዙዎች YouTuber ኦች ጥያቄ የሚሆኑ ነገሮችን እየተናገርሽ ነው ያለው ጽጌ ማለት ነው። ሌላኛው ምንድን ነው፣ ብዙዎች መስራት ይፈልጋሉ። በ react ም ይሁን ሀሳብ በመስጣት ይሁን አንዳንድ ነገሮች ላይ ይሰራሉ። ግን እንደ አብርሽ ወይ እንደ አንቺ ወይ ደግሞ እንደ ዳኒ ወይ ደግሞ እንደ ሩታ ያልተረዱ እንደናንተ ቅን ልብ፣ እናንተ ቅን ልብ ስላላችሁ ለእኛ ትረዱናላችሁ፣ ለሌሎችም ትረዳላችሁ፣ ታሰራላችሁ። ቅን ልብ የሌላቸው ግን strike በመላክ ልጆችን ሞራላቸውን ይይዛሉ። እናንተ ግን ፈጣሪ ይጨምርላችሁ፣ በእውነት ትለያላችሁ። ለማንኛውም ሀሳብሽን ቀጥይ። ደስ ስላለኝ ነው ያቋረጥኩሽ።
በየጊዜው update መደረግ እንዳለበት ምናምን ምናምን ሁላችንም እናውቃለን። ያው YouTuber ስለሆነ ማለት ነው። ዳኒ ደግሞ እንጂ ጥሩ ነው።
አረ ጭቅጭቁን ቤት ብታደርገው አይሻልም? ጸጉዬ ወደ ቤት ብንወስደው አይሻልም? ሀሳብሽን ቀጥይ እናቴ።
Guys እውነት እኔ እና እሱ ሁልጊዜ እንደዚህ እረፍ፣ እግዚአብሔርን እረፍ።
አሁን በኋላ አንቺ አይደለሽ የምትነሺው እኔ ነኝ።
አሁን ይቅርታ ብለሽ እንደገና ሌላ ጠብ። ኧረ ተይ ተይ ጽጉ ጽጉነት ነጂ ቁጭ በይ እናቴ፣ ሀሳብሽን ቀጥይ እናቴ።
በዚህ ሰይፍ
እኮ ለመቁረስ የተመጣው የአንተን አንጀት ነው መቁረስ ይሻላል።
ኧረ በለው እዚህ ጋር ደግሞ ወድቆ ደስታውን እንዲያበላሽ ሩታዬ፣ እንደዚህማ አይደረግ እናቴ። ለማንኛውም ሀሳባችሁን ቀጥሉ እናቴ።
ከዚህ በኋላ
Anyways ያለውን struggle እኛም እናውቀዋለን በደንብ ነው pain ኡን የሚገባን ምናምን፣ so ምን ያህል congra መባል እንዳለባቸው።
Thank you, thank you። ስለምትረዱን ነው ይሄን ያህል እያሰሩችን ያለች። በጣም በእውነት እኔ እንጃ ቃላት የለኝም ለእናንተ። በጣም ደስ የምትሉ ልጆች ናችሁ። በዛ ላይ ሰው የሰው መስራትም ልክ እንደናንተ ሰርቶ እንዲቀየሩ ትፈልጋላችሁ። ብዙ ጊዜ ሰዎችን ስታበረታቱ ያለውና መልካምነታቸውን ልትመሰገኑ ይገባል ሁላችሁም ማለት ነው። ለማንኛውም ሀሳብሽን ቀጥይ እናቴ።
እናውቃለን because እኛም ስለነበርን በማለት YouTuber በመሆን life ውስጥ ስለነበርን hustle ኡ በጣም ይገባናል በጣም ማለት
ከባድ ነው።
Thank you, thank you፣ በጣም እናመሰግናለን። አያችሁ የተረዱ ሰዎች ለሰዎች በደንብ አድርጎ ይረዳሉ እና ውጣ ውረዱን challenge ኡን ያዩ ሰዎች የሰዎችን ድካም ይገባቸዋል። ደስ ይላል። ለማንኛውም አብርሽ መቼ ነው የሚመጣው? እስኪ ሀሳባችሁን ቀጥሉ።
So ያን አቻችላችሁ 300 ስለደረሳችሁ በጣም ደስ የሚል ነገር ነው። አብርሽ ወንድሜ እንኳን ደስ አለ። እዚህ ጋር ደርሰህ በማየቴ በጣም ደስ ብሎኛል። ገና ብዙ እንዳለችው ጽጌ ብዙ እንጠብቃለን ካንተ።
አረ ብዙ እንጠብቃለን፣ ገና ብዙ እንጠብቃለን። በእውነት ብዙ እና እንደዚህ አንድ ላይ እየሰራችሁ ደስታችሁ ማየት እንፈልጋለን። ግን እየተበጣበጣችሁ እየተጣላችሁ ብቻ ትምጡ። እንደዚህ ከመጣችሁ በጣም ነው የምታምሩት። ዳንዋ እውነቴን ነው የምልህ። አዎ እንደዚህ መቀማማቱ ምናምን ነገር እናቴ እሱ ነገር አይነፋም አባቴ። አይ ለማንኛውም ሀሳብን ቀጥል አባ።
500 1 ሚሊዮን እያለን እየተያያዘን እንቀጥላለን ብዬ ተስፋ አደርጋለሁኝ። ሰላም ከሆንም ምናልባት ካረበሸችን አንተ ትብስ
What? አሁንም ሀሳቡን ወደዚህ እያመጣ ነው እንዴ? እዚህ ውስጥም እየከተትክ ነው። እንደዚህ ነገር አይነፋም ዳኑዬ፣ ምንም አትልም እሷ። ለማንኛውም ቀጥሉ እስኪ።
ትብስ እያዋለን እንቀጥላለን ብዬ አስባለሁ።
እኔ ምን አድርጌ ነው የምረብሸው? ፈጣሪ ሆይ።
እሺ።
ዝም በይ።
እሺ።
ምን ነው ችግር አለ?
ምን ነው እውነቷን ነው። ምን ነው አባቴ፣ ምን ነው? ቀጥል።
ምንም ችግር የለም። አሁን ችግር የለም። ምናልባት ወደፊት ችግር እንደማይኖር እኮ ነው እኔ ተስፋ
እስቲ በቃ ያንን ነገር ተወውና ዝም ብለህ አውራ።
ጽጌ በጮ ትወዳለች።
ቁም ነገር አውራ አባቴ፣ serious ወሬ አውራ። አሁን ምን እያልኩ ነበር? አብሮነታችሁ ነው የሚያዋጣው። ደስ ብላ ደስ እያለን እንሰማችኋለን። ጭቅጭቅ ብጥብጥ አንፈልግም እያልኩ ወደኋላ ተመልሰህ ስለ ብጥብጡ ታነሳለህ እንዴ? አንተ ጥሩ ሰው አልነበርክ እንዴ? ዳንዋ እንዴት ነው? ደህና ነህ? ሀሳብን ቀጥል አባቴ።
I think እኔ ቤት ስትገቢ ይሁን room የሚያዋራት የለም መሰለኝ። እኔ ስታገኝ 100 ወሬ ታወራለች። ይሄን አንሳ ለማለት አንተ ዳንኤል እንደዚህ እንደዚህ
በቃ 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 በቃ፣ ለቤት ምስጢር ቤት ይወራል ወንድምየው። እዚህ ጋር ድጋሚ እንዳትጣሉ። እንግዲህ አሁን አቶ አብርሽ እየመጡ ነው ያለው ነገር እንግዲህ እናያለን። አዎ እንግዲህ surprise አላቸው፣ እናያቸዋለን።
ምን ላይ ነው የምወጣው?
ደረጃ ላይ ከፍ።
ወይኔ አብርሃም ዛሬ ምንድን ነው የምትጫወቺው?
እንዴ?
በቃኝ። ውሃ ልደፊብኝ ነው።
ቀስ ብለህ ከፍ በል፣ ቀስ ብለህ ከፍ በል አባቴ። አዎ ደረጃን ውጣ። ለማንኛውም ዳኒ ምን እያደረክ ነው? ሀሳባቸው
ውሃ እና ታዲያ በቃ ሩታ ተይ በእናትሽ።
አይደለም አይደለም። አይዞህ።
ምን ይበቃል? ገና የተዘጋጀው ነገር የደስታ ደስ ደስ ስላለ እንግዲህ ደስ ደሱን አብረን ነው የምንበላው። ደስ ትላላችሁ። ያለው ነገር እንግዲህ በጣም ደስ የሚል ነገር ነው። ለማንኛውም ቀጥሉ።
እሺ ልቁም።
ሌላ እንደዚህ ትንሽ ጠጋ ትንሽ ጠጋ።
እንደዚህ?
ጠጋ። አዎ።
ያው እሺ።
ጥለሹ እንዳትረፊ እናቴ። ቀስ ብለህ ውጣ ውጣ አባቴ።
ግን ክብር ልምን ነው?
አይደለም።
እሺ።
ትንሽ ትንሽ ትንሽ።
ያው ሩታ አይኔን ነው የምከፍተው።
የዜግነት ክብሩ ሰዓቱ እየደረሰ ነው። ቶሎ ብለህ እንግዲህ ተዘጋጅ ተዘጋጅ።
እሺ የእኔ ፍቅር።
እሺ።
አንደኛ።
ምን አይኔን ከምከፍት
ኦ በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እንግዲህ እስኪ አብርሽ በጣም ደስ የሚል ነገር ነው ያየው።
እንዴት በፍጥነት ይሄ ሁሉ ነገር አዘጋጅተህ?
እንዴ ቀላል ነገር እኮ።
ልጁ ባል ነው። አንተ ምን ሆነህ ነው?
አስቀድመን ምን አለ መሰለህ፣ ይሄንን አንተ ሳታውቅ አዘህ ነበር አትልም?
Okay።
ከዛ ይሄንን
የሚገርም ነው። በፍጥነት እንግዲህ እንደዚህ ነው surprise ሲጀመር እንደዚህ አይደል? እንደ ቤተሰብ surprise እንደዚህ ነው፣ ደስ ይላል። እሺ ለማንኛውም
ደግሞ ገዝተን አስቀምጠን ነበረ እና ደግሞ እንደዚህ እነዚህ ቀላል ስለሆኑ በደቂቃ ንፍት ንፍት አረጋግነው ሰቃቅለው ምናምን።
በምንድን ነው የነፋቻቸው ግን? እንዲህ በቀላሉ እንደፋሉ እንዴ? ከባድ አይደል እንዴ ሩታዬ? ያስቸግራሉ እኮ እናቴ። ልክ እንደዚህ ምንድነው ይሮጣሉ እኮ ይሮጣሉ። አላስቸገሯቸውም? ጥሩ ነው፣ ደስ ይላል። ሀሳባችሁን ቀጥሉ እናቴ።
የእውነት በጣም አዎ።
ደስ ይላል። እንኳን ደስ አለህ።
እንኳን ደስ አለህ።
ደስ
300 ስለገባ በጣም ደስ ብሎኛል እና በጣም
እውነት እንኳን ደስ አለህ አብርሽዬ። ያሳለፋ እንትና ሩቲ ያሳለፋችሁት challenge ማንም YouTuber አላሳለፈውም እስካሁን ማለት ነው። አላየውም። ደስ ይላል። ለማንኛውም ቀጥል።
Thank you ለምትላቸው ቤተሰቦችን ብዙ ነገሮችን አስበህ ሊሆን ይችላል፣ ቪዲዮ ሰርተህ ሊሆን ይችላል፣ ልሰራም ሊሆን ይችላል። ግን ደግሞ አንተ ከምትቀድመን እኛ ብንቀድም ይሻላል ብለን
እንዴ ቤተሰቦችማ በስነ ስርዓቱ ይኸው እንግዲህ ደስ የሚል ነገር ነው። ሊመሰገኑ ደግሞ ይገባልና አብርሽ እያሳብን እስኪ እንደው ባየው ነገር።
ግን እንዴት ምን አስበህ ነበረ ለዚህ ፕሮግራም ምናምን? እስኪ እሱን ነገር ማወቅ እፈልጋለና።
ለ300 ሺህ።
አይ እኔ እንኳን
ያሰብከውንማ በደንብ ንገረን እንጂ አብርሽዬ።
ሩታዬን ከልብ ማመስገን እፈልጋለሁኝ። የኔ ውድ ሚስት እወድሻለሁኝ። ሌላው እንግዲህ እናንተን family ዎቻችን ከልብ ከልብ ነው አመሰግነው። እኛ
በጣም ደስ ትላላችሁ። እንግዲህ እዚሁ ጋር ያው መዋደዳችሁ ፍቅራችሁ ስትገላለጹ ምናምን ነገር ብዙዎች ይቀኑባቸዋል ብዬ አስባለሁ። ደስ ይላል እና አዎ በጣም ቤተሰቦች ትመሰገናላችሁ እና ይጠብቃችሁ፣ ያሰባችሁትን ያሳካላችሁ። ለማንኛውም ክፉ አይንካችሁ፣ አይለያችሁ። ሀሳባችሁ
Family ዎች ክበሩልን። 300 ሺህ subscribe ደርሰናል። ይህ ሁሉ የሆነው ደግሞ በእናንተ ነው family ዎች። ያው ከኛ የሆነ ነገር የለም። እናንተ subscribe ስላደረጋችሁን ነው።
ሀቅ ነው።
ይሄ የማይዋሽ ሀቅ ነው። ትክክል ነህ አብርሽዬ። እንደዚህ እውነት እውነት ስነገርላቸው እኮ ደስ ይላቸዋል። ቤተሰቦች ደግሞ በጣም ነው የምናመሰግናችሁ በእውነት በላይካችሁ፣ በሰብስክራይባችሁ፣ በሼራችሁ፣ በሰዓታችሁ ጊዜያችሁን ሰጥታችሁ ያሉ ነገሮችን በጣም ነው የምትመቹት የምር። ለማንኛውም ሀሳብን ገለጻባ።
ለዚህ የደረስነውና ሁላችንም ከዜሮ ተነስተን እዚህ መድረስ ችለናል። ሁላችሁንም ከልብ ማመስገን እፈልጋለሁኝ። ክበሩልኝ የኛ ውድ family ዎች፣ ኑሩልን። ቃል የለኝም ለእናንተ የምር።
አዎ በእውነት በጣም ነው ደስ የምለው፣ በጣም ነው ደስ የምለው። እንግዲህ አሁን ደግሞ ወደ አቶ ሳይድ እንመጣና አቶ ሳይድ እንግዲህ ከሱመያ ጋር እንግዲህ ያላቸውን ግንኙነት፣ ከዛም በኋላ ደግሞ ከሀዩ ጋር የነበራቸው፣ በሰርጉ ዕለት ደግሞ ከቤት ከገባች በኋላ ደግሞ እንዴት ነው ብቻ ቤት ካስገባች በኋላ ላሽ ብላ ከሄደች በኋላ ደግሞ 10 የሚሆኑ ሴቶች እየደወሉ እንግዲህ ለጋብቻ ጥያቄ እንዳቀረቡላቸው፣ በቅርቡ ጊዜ ደግሞ ሶስት ሚስት አንድ ላይ አገብቶ ለሀያት እንግዲህ ድግሱን እንዲያሳዩዋት የምናገሩት ነገር አላቸው። አንዷ ደግሞ በተለይ በተለይ አልተነካውም ያልተነዳ አለኝ፣ ስለዚህ ያንተ ብቻ ይሁን ብላኛለች ይላሉ። እንስማቸው።
እዚህ ላይ ስማችሁንም አልጠራውም፣ ግን አዩ እንድሰማ ነው። ወላሂ ብዙ ሴቶች እኔን አግባኝ ግጥም አድርገው ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዛውኑ ቀን ታባረኛለህ፣ ትፈታኛለህ።
Wow wow፣ ደስ የሚል chance ነው ሰይድዬ። በጣም በእውነት በነገራችን ላይ አንተ በጣም ጥሩ ሰው ነክ፣ መልካም ሰው ነክ። አሁን ያጋጠመክ ነገር ምን እንደሆነ አላውቅም። እና ሌላኛው ደግሞ እኔ አሁን የሚመስለኝ ሀዩ ላሽ ካለች በኋላ ምንም ይኑራቸው ምንም ሌሎቹን ላሽ ብላቸው ወደ ሱሜ ተመልሰ እሷን ከሶስቱም ከአራቱም አብልጠ እንግዲህ የአራት አይደል የሚፈቀደው፣ እሷንም እንደ አራት ብትንከባከብ ደስ ይል ነበር። ለማንኛውም ሀሳብን ቀጥል።
በአዩ ቦታ እኔ እሆናለሁ፣ እኔን ተካኝ ብለው በውስጥ ያናገሩኝ ሴቶች አሉ። አሁን እመጣላለሁ አንተ ፈቃደኛ ከሆንክ እያሉኝ ነው።
እነሱን እንዳትቀበላቸው አባቴ። አሁን ይመጡና እነሱም የሚያቅዱ የሚመጡ ነገር አታውቅም። እውነቴን ነው የምልህ። ሀዩ አይደለች እንደ ወዳ ያለው ሞትላ ያለው ብላ እጠጣለሁ ስጥ ካላልኩ ብላ እሺ ብለህ ደግሞ ከምትሞት ከምትጠፋ ብለህ ይሄን ሰርግ ደግሰህ ሁሉ ነገር ዋጋ ከፍለህ እዚህ ከደረስክ በኋላ ጥላ የጠፋችሁ አታስተምርህም እንዴ? አትስማቸው። እውነቴን ነው፣ አትመናቸው። ለማንኛውም ሀሳብ እንቀጥል።
አዩን ሰሚያለሽ፣ እኔ የሴት ችግር የለብኝም። መጀመሪያውኑ አንቺን ለመካስ አንቺን ለማስደሰት ሞራልሽ ተነክቷል፣ የሞራልሽ ካሳ ነው ምናምን ብዬ ነው እንጂ እኔ አሁን ላግባ ካልኩኝ ተነስቼ ደግሜ ደግሼ ድል ባለ ሰርግ ከአንድም ሶስቱን በአንድ ቀን አገባለሁ።
ትችላለህ። በነገራችን ላይ ትችላለህ፣ አቅሙም አለህ። ብዙ ሰዎችም ይወዱሃል። ብዙ ነገርም ሰምቻለሁ። ትችላለህ፣ በጣም ጎበዝ ነህ። ብዙ ሰውም ይወድሃልና እኔ ግን ያንን ነገር ትተህ በእሷ ንዴት ሌላ ነገር ውስጥ ሳትገባ ወደ ስሜ ብትመለስ የተሻለ ነው ብዬ አስባለሁ። ለማንኛውም ሀሳቤ
ሶስቱንም አሳመኛቸው። ከአንድም ሶስት ሴት በአንድ ቀን አግብቼ አራቴን ግጥም አድርጌው እሞላለሁ። አዩ
ኧረ ተው፣ በአንዴ በቃ ሸሪያ ያዘዘውን አሟልተህ ዝም ልትል በአንዴ አራት ነጥቧን ዘግተህ በቃ ከዚህ በኋላ ጭቅጭቅ የለም፣ መፍታት የለም፣ ማግባት የለም። በቃ ተብቃ። ደስ የሚል ነገር ነው። በነገራችን ላይ ሰይድዬ ግን ያደክመዋል። እንደዚህ ሲበዙ ጥሩ አይደለም። እውነቴን ነው የምልህ። ሀሳብን ቀጥል እስኪ።
እልህ ውስጥ እያስገባሽ ነው። በቅርብ ቀን ውስጥ ወይ ወጥተሽ ችግር
እንደኔ ከሆነ ለሀዩ ብለህ እልህ ውስጥ አትግባ ወንድሜ፣ እልህ ውስጥ አትግባ። በእውነት ምንም ይሁን ምንም በቃ ያለፈው ነገር ሊያስተምርህ ይገባልና እንደውም አንተን ለአንተ መምከር አይሆንም። አንተ ማሻላ ነክ። ለማንኛውም እንግዲህ ለአንተም ጥሩ የሆነውን ነገር አላህ ይስጥክ። የአንተና የሱመያ ነገር እንግዲህ ያሳስበኛልና እናንተ አንድ ላይ ነው የምታምሩት እውነት ለመናገር ማለት ነው። ለማንኛውም እሷ እንዳለች ሆኖ ሌላ መጨመሩ ከዚህ በኋላ ከሀዩ በኋላ ቢቀር ይሻላል ብዬ አስባለሁ። ሰይድዬ ወንድሜ፣ ሶፊና እንግዲህ አዲስ ፍቅረኛዋ ምንድን ነው የተፈጠረው? ወንድሟ ጋር ለማስተዋወቅ መታ የተፈጠረው ነገር እንየው።
ስንት መጽዋዕትነት የከፈልኩለት ሰው ጋር፣ ስንት አመት አብረን የኖርኩ ሰው ጋር ነው የተለያየሁት። ገባ እንጂ እኔ ሁለተኛ ማፍቀርም ሆነ እንትንም የምጮህብህ በቃ ስሜታዊ ስለሆንኩ ነው። ስለ ጮህኩብህም ይቅርታ። ገባ? እሺ ይቅርታ፣ ስለ ጮህኩብህ ይቅርታ።
ይቅርታ ከምንም በላይ ነው። በቃ ተቀበላት። ለማንኛውም እንግዲህ እሷ ከዚህ በፊት የከፈለችው ዋጋ ዛሬ እንዳታምን አርጓታል ማለት ይቻላል። እና ለማንኛውም ሀሳባቸው
አንዴ የምትሰማኝ ከሆነ አዳምጠኝ። ገባ? እኔ በጣም የምወደው ሰው የማከብረው ሰው ነበር። አሁን ደግሞ የለም፣ ሄደ። ገባህ? እኔ ደግሞ ከዛ ቁስሌ አልዳንኩም። ከዛ ቁስል
አይዞሽ ትድኛለሽ፣ እሱ ይጠግንልሻል። እንግዲህ ከፈጣሪ ጋራ አሁን የመጣው ያው ውብ ነው፣ ማነው ፍቅር ያውቃል ብዬ አስባለሁ። ስለዚህ አታስቢ ሶፊዬ፣ አይዞሽ ተቀበዩ።
ሁለተኛ ወደ ፍቅር የምገባበት ምናምን ነገር፣ ሁለተኛ የሌላ life ማሳልፈት ማገባበት ይሄን አላስብም። እኔ አሁን ላይ ገባ ሰርቼ
በእናትሽ አዳምጪ፣ በእናትሽ አሞኛል ነኝ በእናትሽ።
እስኪ አዳምጩና ተደማመጡና በአራት ነጥብ በአንድ ዝግት አድርገሽው አትቆላልፊው እናቴ፣ አዳምጪው።
ስንት መንገድ ነው ጥዬ
እንዲህ ካሜራውን አቁሞ።
አብረሽኝ ምናምን እያልኩ አይደለም እኮ፣ ገባሽ አይደለም? ቢያንስ እኔ ስልክልሽ text መልሽልኝ፣ አውሪኝ እኮ ነው ያልኩ። ቢያንስ አላገኝሽ እኔ ችግር የለውም።
ሶፊዬ አትበሳጭ፣ ህይወት እኮ ይቀጥላል። Text ኡን መልሽለት፣ ያለውን ነገር ተነጋገሩ፣ ተመካከሩ። በደንብ አስረዳት። አንተ ደግሞ
በጣም ከዚህ በኋላ አንቺ ሰፈር የምሬን ነው የምልሽ። በቃ ከዚህ በኋላ ማለት ነው። ምን ሆነሽ ነው እንደዚህ የምትይው? እኔ እኮ
ያንተውስ ከፋ፣ አባብላት እንጂ በአንድ አራት ነጥብ ዘግተህ ከዚህ በኋላ ከአንቺ ሰፈር አልመጣም ትላለህ። ያንቺውስ ከፋ፣ እውነቴን ነው የምልህ። ለማንኛውም ውድና የተከበራችሁ ተወዳጅ ቤተሰቦቼ ሁል ጊዜም ወዳችሁና ፈቅዳችሁ ስለምታበረታቱኝ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሁላችሁንም ወዳችኋለሁ።
Subscribe to my channel.